እንደምን ሰነበታችሁ የተወደዳችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በኢትዮጵያ ሶማሌ ክልል በጅጅጋ ከተማና በአካባቢው የደረሰውን ጉዳት በማስመልከት ሐምሌ 30 ቀን 2010 ዓ.ም የሰጠውን መግለጫ እንደሚከተለው እናቀርባለን። ተከታተሉን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረዥም የታሪክ ጉዞዋ ኢትዮጵያንና ኢትዮጵያውያንን ሁሉ በእኩልነት ደረጃ ስታገለግል የኖረች እናት ቤተ ክርስቲያን ናት። አሁንም አገልግሎቷን ከመፈጸም የተገታችበት ጊዜ የለም። ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦችና ሕዝቦች ሀገር ብትሆንም ሕዝቦቿ በሃይማኖት፣ በጎሳና በቋንቋ ሳይለያዩ ሀገርን የሚወር ነጻነትን የሚገፍ ጠላት በሀገር ላይ ሲነሳ አንድነቱን አጠናክሮ ሁሉም ኢትዮጵያዊ ደሙን አፍሶ አጥንቱን ከስክሶ የሀገሩን ነጻነት ሲያስከብር ኖሯል። በተለይም የክርስትናና የእስልምና እምነት ተከታዮች በወንድማማችነት ተሳስበው የኖሩት አንዱ የሌላውን እምነትና ስርዓት ሳይነካ ከኢትዮጵያዊነት ስሜት በመነጨ መተሳሰብና እውነተኛ ፍቅር ነው። ይሁን እንጂ ከቅርብ ጊዜ ወዲህ ሕግና መንግስት ባለበት ሀገር በአንዳንድ የክልልና የዞን መስተዳድሮች በባሌ ጎባ፣ በጣና በለስ፣ በኦሮሚያ ክልል አሁን ሰሞኑን ደግሞ በኢትዮጵያ ሶማሌ ክልልና በአንዳንድ ቦታዎች በተለያየ ምክንያት የሚፈጠር የእርስ በርስ ግጭት መነሻነት በአርአያ እግዚአብሔር የተፈጠረ በቅዱስ ረድኤቱ የከበረ ሕያዊት ነባቢት ነፍስ የተዋሃደችው ፍጹም አእምሮና እውቀት የተሰጠው የሰው ነፍስ እየጠፋ እናያለን። ይልቁንም በሶማሌ ክልል 7 አብያተ ክርስቲያናት ተቃጥለዋል፣ ካህናት ተገድለዋል፣ ንብረት ተዘርፈዋል። ዛሬ በመላ ሀገራችን ከመሃል ኢትዮጵያ እስከ ጠረፍ ዳርቻ ባሉት ክልሎችና የመስተዳድር ዞኖች ሰላም፣ ፍቅር፣ አንድነት፣ መከባበርና መቻቻል እየተደማመጡና እየተናበቡ መስራት በበለጠ እንዲዳብርና እንዲሰፍን የአመራር መርህ በስፋትና በጥልቀት እየተሰጠ ባለበት በአሁኑ ወቅት ለሚተላለፈው መመሪያና የሰላም መልእክት ትኩረት ባለመስጠት የሀገርና የወገን ፍቅር ስሜት የተለየው የጭካኔ ስራን መስራት ከኢትዮጵያውያን ዜጎች የሚጠበቅ ተግባር ሆኖ አላገኘነውም። ይህ መወገዝ ያለበት የአመፅ ተግባር አብረው በኖሩ ወንድማማቾች መካከል የተፈጠረው ግጭት፣ አለመግባባትና መቃቃር፣ በዚህ ሳቢያ እየተካሄደ ያለው መጠፋፋት እየሰፋ እያደገ ወደ ሌላ ከመሸጋገሩ በፊት ከወዲሁ ታስቦበት ተፋጥኖ ይገታ ዘንድ የባለ ድርሻ አካላት ሁሉ መረባረብ ይጠበቅባቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የተፈጠረው ችግር ተወግዶ የተሟላ ሰላም እና መረጋጋት እውን እስከሚሆን ድረስ የመፍትሄው አካል በመሆን የሚቻላትን ሁሉ በመፈጸምና በማስፈጸም ያለባትን ሀገራዊ ግዴታና ኃላፊነት በተግባር ማረጋገጥ ይጠበቅባታል። የሀገሪቱንና የቤተ ክርስቲያኒቱን ሰላምና መረጋጋት በሚጎዳ መንገድ የሚሄዱ ግለሰቦች ሁሉ እንዲስተካከሉ ከእግዚአብሔር ሕግ አኳያ ምክርና ትምህርት በመለገስና በማስተላለፍ ዓላማዋና አይነተኛው ተግባሯ እንደሆነም ማስገንዘብ ይኖርባታል። ስለዚህ ሰላምና መረጋጋት የሚመነጨው ከቤተሰብና ከህብረተሰብ ስለሆነ ወላጆች ልጆቻቸውን እንዲመክሩ፣ እንዲገስጹ፣ እንዲያስተምሩ ያስፈልጋል። ህብረተሰቡም በዘር በሃይማኖትና በጎሳ ሳይለያይ በሀገራችን በአንዳንድ አካባቢ እየተሰማና እየታየ ካለው መጥፎ እንቅስቃሴ ራሱን እንዲገታ፣ እንዲቆጣጠር ካህናትና ሊቃውንት ቤተ ክርስቲያንም የመልካም ስነ ምግባር መሰረት በሆነችው ሀገራችን ላይ ችግሩ በተከሰተበት አካባቢ እየተገኙ ትምህርተ ወንጌልን እየሰጡ የማረጋጋት፣ የማጽናናትና የማስታረቅ ስራን እንዲሰሩ፣ ይህን አላስፈላጊ ግጭት ከህዝባችንና ከሀገራችን እግዚአብሔር እንዲያርቅልን ጾመ ፍልሰታ ለማርያምን ምክንያት በማድረግ ሙሉ ሱባኤውን በሁሉም ገዳማትና አድባራት ጸሎተ ምህላ እንዲደረግ፣ በኢትዮጵያ ሶማሌ ክልል በጅጅጋ በጎዴ ከተማና በሌሎችም ከተሞች በደረሰው አሰቃቂ ግድያና ዘረፋ ምክንያት በየመጠለያው በረሃብ፣ በጽምና በርዛት ለሚሰቃዩ ካህናትና ምዕመናን መንግስት ተፋጥኖ እንዲደርስላቸውና የነፍስ አድን ስራ እንዲሰራ በአጽንኦት እናሳስባለን። ለሞቱት ወገኖቻችንም በመላ ገዳማትና አድባራት ጸሎተ ፍትሐት እንዲደረግ፣ በችግሩ ዙሪያ የሚገኙ የክልልና የዞን መስተዳድር አካላትም የገላጋይ ያለህ የሚል ሮሮ እስኪሰማ ድረስ ሳይጠብቁ በሕገ መንግስቱ የተቀመጠውን ድንጋጌ በማክበርና በማስከበር ከመንግስትና ከሕዝብ የተረከቡትን ኃላፊነት በብቃት እንዲወጡ በቤተ ክርስቲያናችን ስም አደራ እያልን ይህን መልእክት እናስተላልፋለን። ህልፈተ ሕይወት ያጋጠማቸው ወገኖቻችንን እግዚአብሔር በመንግስቱ እንዲቀበልልን፣ ያዘኑትን እንዲያረጋጋልን፣ የተጎዱትን በምሕረቱ እንዲጎበኝልን፣ ዘላቂ ሰላምም እንዲሰጠን እንጸልያለን። ወስብሐት ለእግዚአብሔር አሜን።
በጅጅጋ ከተማና በአካባቢው የደረሰውን ጉዳት በማስመልከት ማኅበረ ቅዱሳን የሰጠው መግለጫ ደግሞ እንደሚከተለው ይቀርባል።
በኢትዮጵያ ሶማሌ ክልል በተከሰተው ችግር ከማኅበረ ቅዱሳን የተሰጠ መግለጫ። እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል። ሮሜ ምዕራፍ 14 ቁጥር 19። በሀገራችን በኢትዮጵያ የሚካሄደውን የመንግስት የአሰራር ለውጥ ተከትሎ ላለፉት ጥቂት ወራት በተለያዩ አካባቢዎች ግጭቶች መከሰታቸው የሚታወቅ ነው። በግጭቶችም ከሀብት ውድመት እስከ ክቡር የሰው ሕይወት እልፈት ድረስ መከሰቱና በዚህም መላው የኢትዮጵያ ሕዝብ ማዘኑን ለመፍትሄውም በሚችለው ሁሉ መረባረቡ የሚታወቅ ነው። ባለፉት 2 ቀናት በሶማሌ ክልል የተከሰተው ግን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በተለየ ሁኔታ አደጋ ውስጥ መክተቱ ደግሞ የበለጠ አሳዝኖናል። ይልቁንም ደግሞ ግጭቱ ሆን ተብሎ ሃይማኖትን መሰረት ያደረገ ሰፊ ጥቃት ለመቀስቀስ የታሰበ መምሰሉ በእጅጉ ያሳስባል። ሆኖም ክርስቲያኖችም ሆኑ የሌላ እምነት ተከታዮች ነገሩን በጥንቃቄና ኃላፊነት በሚሰማ ሁኔታ እንደሚይዙት እምነታችን ታላቅ ነው። የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አገልጋዮችና አማኞች ላይ ልዩ ትኩረት አድርገው ግድያ መፈጸማቸው፣ አብያተ ክርስቲያንን ማቃጠላቸውና የአማኞቹን ሀብት ንብረት መዝረፋቸውና ማቃጠላቸውም ቢሆን ለሟቾቹ የሰማዕትነትን ክብር ከማቀዳጀቱና ለቤተ ክርስቲያንም ጸጋና ኃይል ከማጎናጸፍ ያለፈ ዘላቂ ጉዳት ሊያስከትል አይችልም። ምክንያቱም ክርስቲያኖች በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ዮሐንስ ምዕራፍ 16 ቁጥር 33 በሚለው የመድኃኒታችን ቃል አምነውና ታምነው የሚኖሩ የሰላም ሰዎች ናቸውና። ሰማዕትነቱም ቢሆን ለሟቾቹ ብቻ ሳይሆን መከራውን፣ ስቃዩንና ጭንቀቱ ሁሉ ለደረሰባቸው ሁሉ ነውና ስርየተ ኃጢአትንና ጸጋ እግዚአብሔርን ያበዛላቸዋል እንጂ ክርስቲያንን ሊያጠፉት አይችሉም። እንዲያውም በዘመነ ሰማዕታት እንደሆነው በሌላ አካባቢ ያሉ ክርስቲያኖችን ሁሉ ለሰማዕትነት የሚያበቃ በዚያ ጉዳት የደረሰባቸውንም በመርዳት አብያተ ክርስቲያንንም የበለጠ አድርጎ በመስራት የሰማዕትነቱ ተካፋይ የመሆን ዕድል ይሰጣቸዋል። በፍትሐ ነገሥታችንም አንቀጸ ሰማዕታት ላይ እንደተገለጸውም በዚያ የተጎዱትን ለመርዳት የሚረባረቡ ሁሉ ቁጥራቸው ከሰማዕታት ስለሆነ በመንፈሳዊ ለሚያዩት ሁሉ ጥቅም እንጂ ጉዳቱ እምብዛም ነው። ለክርስቲያኖች እንዲህ ያለ መንፈሳዊ ጠቀሜታ ቢኖረውም የሰው ሕይወት ክቡር ከመሆኑ የተነሳ ደግሞ በማናቸውም የሰው ልጆች ላይ ያለ አግባብ የሚደርሰው ጥፋት በእጅጉ ያሳዝናል፣ ያሳስበናልም። ስለዚህም ከመንግስት ጀምሮ ኃላፊነት ያለባቸው አካላት ሁሉ ይህን የመሰለ ችግር እየሰፋና እየተበራከተ እንዳይሄድ ቅድመ ጥንቃቄና የሰዎችን ሁሉ የደህንነት ዋስትና የሚያረጋግጡ እርምጃዎችን መውሰድ ይኖርባቸዋል። በዚህ አይነት ድርጊት የተሳተፉ አካላትንም ለሕግ በማቅረብ ለሰዎች ዋስትናን ለአጥፊዎችም ትምህርት መስጠት ይኖርባቸዋል። ጥፋት አድራሾቹ የሰላምን መንገድ አያውቁም፣ በዓይኖቻቸው ፊት እግዚአብሔርን መፍራት የለም ሮሜ ምዕራፍ 3 ቁጥር 17 እስከ 18 ተብሎ በቅዱስ ሐዋርያ የተነገረላቸው መሆናቸውን ለመረዳት አይቸግርም። ስለዚህም እነዚህ አካላት የየትኛውንም ሃይማኖት የማይወክሉና የራሳቸውንም ሰላም አጥተው የሌሎችንም ለመውሰድ የተነሱ መሆናቸውን ተረድተን የእነርሱ ጠባይን ላለመውሰድና ለበቀልና ለመሳሰሉት ተጨማሪ አደጋ አምጪ ነገሮች ተጋላጭ እንዳንሆን መጠበቅም ክርስቲያናዊ ብቻ ሳይሆን የመልካም ዜግነት ግዴታችን መሆኑን ለማስታወስ እንወዳለን። በዚህ አጋጣሚ ጥፋቱ ከደረሰው በላይ እንዳይሆን ስትከላከሉና የመልካም ዜግነት ግዴታችሁን ስትወጡ ለነበራችሁ ክቡር የሶማሌ ክልል ሕዝብ ከፍ ያለ አክብሮታችንን እናቀርብላችኋለን። አሁንም በየመጠለያውና በየቦታው ያሉ የጉዳት ሰለባዎችን በመደገፍና ከወደቁበት በማንሳት አርአያነታችሁን እንደምታሳዩን እምነታችን ነው። በሶማሌ ክልልና በሌሎችም ሆናችሁ የአደጋ የደረሰባችሁ ክርስቲያኖችም ነቢዩ ኢሳይያስ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ኢሳይያስ ምዕራፍ 26 ቁጥር 3 ሲል በተናገረው ቃለ መጽሐፍ ተማምናችሁ ብትጸኑ ለሰማዕታት ክብር ከታጩት በቀር እግዚአብሔር እንደሚጠብቃችሁ የታመነ አምላክ ነውና አትረበሹ። ከዓለም የሆነው ሁሉ ስለ መጥፋቱም አትጨነቁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ማቴዎስ ምዕራፍ 6 ቁጥር 25 ሲል ያስተማረንን ጌታችንን አስታውሳችሁ እንድትጸኑ በፍጹም ፍቅርና ትሕትና ልናስታውሳችሁ እንወዳለን። እንደ ታዘዝነውም ለሚያሳድዷችሁና መከራውን ላመጡብን ሁሉ ከልብና ከእውነት እንጸልይላቸው። ጌታችንን አብነት አድርገንም በአንድነት አቤቱ የሚያደርጉትን አያውቁምና ይቅር በላቸው ብለን በየዕለቱ እንጸልይላቸው። በየትም ዓለም ያለን ክርስቲያኖች ሁላችንም ከመቼውም ጊዜ በላይ ስለ ቤተ ክርስቲያናችን፣ ስለ ሀገራችንና በስደትና በመከራ ላይ ስላሉት ሁሉ እግዚአብሔር በሃይማኖታቸው መጽናትን በፍቅርም ይቅርታ ማድረግን በልቡናቸው ይጨምር ዘንድ በጥፋት ጎዳናም ያሉት ልቡና አግኝተው ይመለሱ ዘንድ ጊዜ ወስደን ስራዬ ብለን ልንጸልይ ይገባናል። ከዚህም ባሻገር ከሰማዕትነት ክብር እንካፈልና እኛንም ልንሸከመው ከማንችለው ፈተና እግዚአብሔር ይጠብቀን ዘንድ የተፈናቀሉትን ለማቋቋም፣ የተቸገሩትን ለመርዳት፣ የፈረሱ አብያተ ክርስቲያንን ለማሳነጽና የሰማዕታቱን ቤተሰቦች በዘላቂ ለመርዳት መነሳሳትና ኃላፊነታችንን በአግባቡ በፍጥነት ልንወጣ ይገባናል። ጉዳት ለማድረስ ከምክር እስከ ገቢር የተሳተፋችሁትም በማወቅም ባለማወቅም ከፈጸማችሁት ጥፋት ትመለሱና የእግዚአብሔርንም ይቅርታ ታገኙ ዘንድ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም መዝሙር 34 ቁጥር 14 በሚለው ቃለ መጽሐፍ እንለምናችኋለን። የማትመለሱ ከሆነ ግን እርሱ በቁጣ ፊቱን ወደ እናንተ ባዞረ ጊዜም ሊያድናችሁ የሚችል ኃይል የለም። በነቢዩ ዳዊት እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድን የለም መዝሙር ምዕራፍ 50 ቁጥር 22 ተብሎ ተጽፏልና። ስለዚህ ይህንን አምላካዊ ማስጠንቀቂያ አስባችሁ እንድትመለሱና ሀገራችንም የሰላምና የፍቅር ሀገር እንድናደርጋት በእውነት እንማጸናችኋለን። ሁላችንም ልንጠቀም የምንችለው በሰላም በፍቅርና በመተሳሰብ ብቻ ነውና በታላቁ ሐዋርያ በቅዱስ ጳውሎስ ቃል እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንታነጽበትን እንከተል በማለት ጥሪያችንን እናቀርብላችኋለን።
ሮሜ ምዕራፍ 14 ቁጥር 19። እግዚአብሔር አምላካችን ሀገራችንን ኢትዮጵያንና ሕዝቦቿን ሁሉ በጽኑ ሰላም ይጠብቅልን። አሜን። ማኅበረ ቅዱሳን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ በጅጅጋ ከተማና በአካባቢው የደረሰውን ጉዳት በማስመልከት ከጋዜጠኞች ለቀረቡላቸው ጥያቄዎች የሰጧቸውን ምላሾች እንደሚከተለው አቅርበናቸዋል። ተከታተሉን።
ኢትዮ ሶማሌ ጅጅጋ ሀገረ ስብከት በ28 ቅዳሜ ከጠዋቱ 2 ሰዓት ጀምሮ በዛ አካባቢ ያሉ ነዋሪዎች ወይንም የአካባቢው ሕዝብ ወጥቶ እንዳለ መጀመሪያ ከተማውን እየተመላለሱ ከዞሩ በኋላ ከዛ በመጀመሪያ ምስራቀ ፀሐይ ኪዳነ ምሕረት ግቢ ውስጥ ገብተው ቤተክርስቲያኒቷን እንዳለ ሰብረው አቃጠሉ። ከዛ በመቀጠልም ወደ መንበረ ጵጵስና ገብተው መንበረ ጵጵስናውን አቃጠሉ። የአብነት ትምህርት ቤት ነበረ፣ እሱ ተቃጠለ። ከዛ በመቀጠል አርሴማ ቅድስት አርሴማ ቤተክርስቲያን ሄደው አርሴማ ቅድስት ቤተክርስቲያን አቃጠሉ። እዛ አንድ ካህን እዛ አገልጋይ ነበሩ፣ እሳቸው ሞቱ፣ ገደሏቸው። በዚህ በምስራቀ ፀሐይ ካቴድራል አራት ሰዎች ናቸው የሞቱት ቤተክርስቲያኑ ግቢ ውስጥ። አለቃውን መተዋቸው አሁን ሆስፒታል ነው ያሉት። ሌሎችም ዲያቆናት የተመቱ አሉ። ከዛ በአጠቃላይ ከተማው ቀውጥ የሆነ ወደ ቅዱስ ሚካኤል መልዕልተ አድባራት ሄዱ። ህዝቡ እዛ ተሰበሰበና ቤተክርስቲያኑን ከቦ በቃ እኛ ካለቅን በኋላ ነው ቤተክርስቲያኑ የሚቃጠለው ብሎ በአካባቢው ያለው ንብረት እንዳለ ጠፋ። ደብሩ የሰራው ህንፃ ነበረ፣ እሱ እንዳለ ወደመ። ከዛም በኋላ በሌላው አካባቢ ሁሉ ተሰማ። በቀብሪ ዳሃር፣ በዋርዴር፣ በደገሃቡር እንደገና ደግሞ በእነዚህ ሁሉ አብያተ ክርስቲያናቱ በዛም ሰዓት በዛ ወቅት እየተቃጠለ ነበረ። በጎዴ ደግሞ ከበቡ። ቤተክርስቲያን ውስጥ ለመግባት ሲሉ እዛ አካባቢ ያለው መከላከያ ተከላክሎ አዳነው። እዛ ያለው ንብረትም አቃጠሉ። በዚህ መሰረት ነው እንግዲህ ጠቅላላ በአጠቃላይ ጠቅላላ ስናደርገው ከ8 አብያተ ክርስቲያናት በላይ ነው የተቃጠለው። በነጋታው ደግሞ እሁድ በ29 ጊዮርጊስ ቤተክርስቲያን ነበር የተረፈ፣ እሱን ደግሞ አቃጠሉት ጠዋት በማግስቱ እና እዛ በዚህ መሰረት ነው የሞቱ ሰዎች ከ15 በላይ ይሆናሉ። የተቃጠለው ቤተክርስቲያን 10 ይሆናል። ንብረት እንዳለ በዚህ በኪዳነ ምሕረት ዙሪያ ቤቶች ነበሩ፣ መጋዘኖች ነበሩ፣ የአብነት ትምህርት ቤት ነበረ። እሱ እንዳለ ወደመ። አሁን እዛ አካባቢ ምድረ በዳ ነው የሆነው። በሰላም ነው የሚኖረው፣ እየሰሩ ይኖራሉ። ክርስቲያኑም በቤተ ክርስቲያን እስላሙም በራሱ እያመለከ በማህበራዊ ኑሮ እየተገናኙ ነው የሚኖረው። እንደዚህ ያለ ነገር አይታወቅም ጭራሽ። የመጀመሪያ በድንገት ነው የደረሰው። ድንገት ስለደረሰ ሰውም ሳይዘጋጅ ሳያስበው ነው ድንገት ስለደረሰበት። አሁን በዛ አካባቢ ያሉ የቤተ ክርስቲያን አማኞቻችን ቤትም የላቸውም። የሚያሳዝነው ተመልሰው የሚገቡበት ቤት የለም። አሁን ቤተ ክርስቲያን ነው ያሉት። እንዳለ እየተመረጠ እየተፈለገ ነው የደቀቀው። ተመልሰው አሁን እዚህ ቦታ እንቀመጣለን የሚሉበትም ቤት የለም። በዚህ መልክ ነው ያሉት። አሁን አጠቃላይ ቤተ ክርስቲያን ነው ያሉት። የቆሰሉ አሉ፣ ሐኪም ቤት ያሉ ሰውነታቸው የተጎዳ በጣም እግራቸው የተመታ አለ፣ በጣም የተጎዱ አሉ፣ ሆስፒታል ያሉ አሉ። እንግዲህ የሞቱትን አሁን ትላንትና ቀብረዋቸዋል። የተጎዱት አሁን በሆስፒታል አሉ። ሆያሉ ከገጠርም ከአካባቢም ሆያሉ ገቡ። ሆያሉ ገቡና አሁን ከዛ በኋላ ወደዚህ ስራ ነው የተገባው። በእርግጥ የድሮዎቹ ጥንታዊ ሽማግሌዎች ብዙዎችን ያዳኑ አሉ። የሶማሌ ሽማግሌዎች ብዙዎችን የደበቁ አሉ፣ ትላልቆቹ። አሁን በዚህ በወጣትነት ደረጃ በዚህ በማዕከላዊነት ደረጃ ያሉ ናቸው።
መነሻው ምን እንደሆነ አይታወቅም። ብቻ ከተማውን እየዞሩ ሆ ይላሉ፣ ቤት ያፈርሳሉ፣ ህንፃ ይደረምሳሉ። ያገኙትን ደግሞ በዚህ መልክ በክርስቲያን ነው ብለው ያገኙትን ይመታሉ። በቤተ ክርስቲያን ዙሪያ ቆሞ ያገኙትን ቤተ ክርስቲያኑን ካቃጠሉ በኋላ እዛ አካባቢ የቆመውን ይመታሉ። በዚህ መልክ ነው ያለው እንጂ አሁን መነሻው ይሄ ነው ምንድነው መነሻው ብለን ምንም የምናውቀው ነገር የለም። ብቻ በዚህ ድንገት የደረሰ ጎርፍ ነው። እንግዲህ እኛ አሁን የምናየው መሳሪያ የታጠቀ እናያለን። ያ ምንድነው ልዩ ፖሊስ ይባላል። እዛ አካባቢ ልዩ ፖሊስ የተባለው አሁን ህዝቡን አላዳነውም። እዛ ግን ያያል፣ ይሄ ሁሉ ሲሰራ ያያል፣ ሲቃጠል ያያል። እንደገና ደግሞ በአካባቢውም ያለው ታጣቂው እሱ ነው። ስለዚህ አሁን ይሄ ሁሉ ድርጊት ሲፈጸም ማዳን ይቻል ነበረ። ይህንን ለምን ማዳን እንዳልተቻለ የመንግስት መሳሪያ ታጥቆ የመንግስት ዩኒፎርም ለብሶ ህዝብ ሊጠብቅ የቆመ አካል ለምን ይህን እንዳላዳነ አናውቅም። ከሌላ የመጣ አይደለም። ህዝቡ ተው ደግሞ ሲያደርግ የነበረው ደግሞ መሳሪያ ያልያዘ ነው። ዱላ ገጀራ እንደዚህ የያዘ እንጂ ትጥቅ የለውም። ያንን ትጥቅ የሌለውን ህዝብ ትጥቅ ያለው መመለስ ይችላል። ለምን ያንን እንዳላደረጉ ግልጽ አይደለም። አሁን አዲስ አበባ ላሉት በጣም ጮኸናል፣ ተናግረናል። እዛ ግን እገሌ የሚባል ባለስልጣን አግኝተን ለመንገር አልቻልንም። ሁሉም በየእንትኑ ቀውጢ፣ ከተማው ቀውጢ ስለሆነ አንዱ አንዱን የሚያዳምጥ አልነበረም። እዛ እዚህ ላሉት ግን ለጠቅላላ ባለስልጣኖች ነግረናል። መከላከያ ሚኒስቴር ሁሉ ሄደን ነግረናል። የምናስተላልፈው ያሉት እዛ ያሉት የሚድኑበት መልክ አሁን አልታወቀም። አሁን ከዚህ በኋላ ምን ችግር እንደሚፈጠር ራሱ አያውቁትም። አሁን ተሰብስበው ነው ያሉት። አሁን በ27 በ28 ሰባት ቤተክርስቲያን ተቃጠለ። ይሄ በዚያ በቃል ስንል በ29 ደግሞ ትላንት ጊዮርጊስን አቃጠሉት። አሁን ነገ ደግሞ የሚሆነው አይታወቅምና እንደው በተቻለ መጠን ህዝቡ መንግስት ቢደርስለትና እዛ አካባቢ ያለው ምንም የለም፣ መከላከያም የለም። አሁን ብቻቸውን ናቸው ያሉት። ምንም አጠገባችን ያለ ተስፋ የምናደርገው ነገር የለም ነው የሚሉት። የሚበሉትም የለም፣ አሁን የሚጠጡትም የለም። በተቻለ መጠን ህዝቡ እንደው ለሚመለከተው ሁሉ ቢጮህ፣ የሚመለከተው ሁሉ ይሄንን ነገር ቢያስብበት፣ ምንም ያልበደለ ምንም ያላጠፋ ህዝብ ለሀገሩ የሚሰራ እንዲህ ያለ አደጋ አያስፈልገውም። ሀገሬ ነው ብሎ እየኖረ ነው። ሀገሬ ነው ብሎ ንብረት አፍርቶ ገንዘብ ይዞ የሚኖር ነው። ይሄ እኮ እንዲህ ያለ ነገር መኖሩን ቢያውቅ እኮ ሰው ለመሞት የሚፈልግ የለም፣ ጥሎ ይሸሻል። ጥሎ ግን ቤት ሰርቶ ንብረት ሰርቶ እየነገደ እየሰራ የሚኖረው ሀገሬ ነው ብሎ ነው። ሀገሬ ነው ብሎ እየሰራ እያለ እንደዚህ አደጋ ሲደርስ በጣም ከባድ ነው። ሰው ከሀገር ውጪ እየኖረ እየሰራ መብት አግኝቶ ሲኖር በሀገር ውስጥ ኢትዮጵያዊ በአንድ ገንዘብ እየተጠቀመ፣ በአንድ ባንዲራ እየተጠቀመ፣ በአንድ መንግስት እየተጠቀመ፣ በአንድ ሰራዊት እየተጠቀመ ልዩነት ሳይኖር ሀገሬ ነው መንግስት ይጠብቀኛል ብሎ እየኖረ ይሄ ሲደርስበት ከባድ ነው፣ ለማንም ያሳዝናል። እና በዚህ መልክ በዛ ብቻ ሳይሆን በሀገር ላይ ሀገሬ ነው ብሎ የሚኖር መብቱ መጠበቅ አለበት እና ይሄንን ነው የምናስተላልፈው። የሚመለከተው ሁሉ ይሄን ነገር ቢያስብበት ነው መልእክታችን። አንደኛ መንግስት አሁን በዛ አካባቢ ያለውን ቢያረጋጋልን፣ በሁለተኛ ደረጃ ደግሞ ለዚህ ለህዝቡ ጠለላ ቢሰጥልን። እንደው አሁን ደንግጠዋል፣ ህፃናቱም ደንግጠዋል፣ አረጋውያን ደንግጠዋል። አሁን ይሄን ድንጋጤያችሁን አይዞ ቢልልን፣ እንደገና ደግሞ መንገዱ ነፃ ሆኖ ከዚህም ከቤተ ክርስቲያንም አንዳንድ እንትኖች የሚንቀሳቀሱበትና የሚያጽናኑበት ነገር ቢፈጠርልን፣ አሁን ሁሉም ነገር ዝግ ባይሆን እና ህዝቡ ኃላፊነት መንግስት ኃላፊነቱን ቢወስድለት ጥሩ ነው። ይሄንን ነው የማስተላልፈው መጀመሪያ።